Extra virgin olive oil ነው። እቃው ራሱ ጠርሙስ ነው። በጣም ቆንጆ ነው። ይህንን ሁሉ ልከውልኛል ማለት ነው። እዚህ ጋር ዘይቱ፣ ያው የዘይቱ ማቅረቢያ እና አነስ ያለች መጥበሻ። Hi ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ለየት ያለ ቪዲዮ ነው። ፖስታ ሳጥን ውስጥ የዘይት ማስታወቂያ ወረቀት አግኝቼ ሳየው 60% ቅናሽ የወይራ ዘይት አለው ይላል። እሱን ርካሽ ነው ብዬ ፎርም ሞላውና ልኬ ነበረ። ከዛ ዛሬ በ7 ቀኑ፣ በሳምንቱ ማለት ነው፣ መጣልኝ እና እስቲ ከጠቀማችሁ ብዬ አብረን ከፍተን ደግሞ ምን እንደሚመስል ውስጡ እናየዋለን ብዬ ይዤ ቀርቤያለሁኝ። እዚህ ጋር እንደሚለው ወረቀቱ ላይ ስድስት ባለ 5 ሚሊ ሊትር የወይራ ዘይትና አንድ መጥበሻ ከዛ ደግሞ የዘይት መቀነሻ አለው ይላል። እንግዲህ ውስጡን ደግሞ ምን እንደሚመስል ከፍተን እናየዋለን። ከጠቀማችሁ ብዬ ነው ይዤ የቀረብኩትኝ። አንዳንድ ጊዜ እንደዚህ advertise ወረቀቶች ሲመጡ ብንመለከተው ጥሩ ነው፣ የሚጠቅም ነገር ልናገኝበት እንችላለን በማለት ለዛ ነው ይዤ የቀረብኩትኝ። እንከፍተውና ደግሞ እናየዋለን ውስጡን። ዋጋውም በጣም ቆንጆ ሆኖ አግኝቼዋለሁኝ። 19 ፍራንክ ከ80 ሳንቲ ነው የሚለው፣ 20 ፍራንክ ያልሞላ ማለት ነው። እንግዲህ ባለ 5 ሚሊ ሊትር ስድስት የወይራ ዘይት ጠርሙስ ማለት ነው። እዛ ላይ ያለ አንድ መጥበሻ፣ አነስ ያለች መጥበሻ አለው። ከዛ ደግሞ የዘይት መቀነሻም አለው። በጣም ቆንጆ ነው ብዬ ስላሰብኩኝ እናንተም ከጠቀማችሁ በማለት ይዤ ቀርቤያለሁኝ። እንግዲህ ከፍተን ደግሞ ውስጡን ምን እንደሚመስል እናየዋለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ካርቶኒውን ከፍቼዋለሁ። ሁለት ድርብ ነው። ይኸው እንደምታዩት መጥበሻዋ እችን ትመስላለች። በጣም ቆንጆ ናት። አነስ ያለችው ናት። ቆንጆዬ መጥበሻ ናት። ማርኩም ካሪሊ ነው የሚለው። ቆንጆ መጥበሻ ናት። አነስ ማለቷ በጣም ደስ ትላለች። ከዛ ደግሞ ይሄ ደግሞ የዘይት መቀነሻው ነው ብዬ አስባለሁ። ክዳኑ ነው ይሄ። ከለሩም ነጭ ነው። ቆንጆ ነው። እንደ ሸክላ ጠርሙስ ነገር ናት። በጣም ቆንጆ ነው። መቀነሻዋንም ወድጃታለሁኝ። በጣም ቆንጆ ናት። እንግዲህ ለመጀመሪያ ጊዜ ነው፣ እኔም አላቀውም ይሄ ነው እንዳልላችሁ፣ ለመጀመሪያ ነው ያዘዝኩት ማለት ነው። እንግዲህ ውስጡን ደግሞ እንየው ዘይቱን። ዘይቱ እንግዲህ ይሄ ነው፣ እንደዚህ ታሽጓል። እዚህ ጋር ደግሞ ሁለት ፖስታ አለ። ምን እንደሆነ የሚል አብረን እናየዋለን። እንደዚህ አሽገው ይልኩታል። ምን እንደሆነ አላውቅም። እኔም ከፍቼ ላየው ነው ገና። ብዙ ወረቀት ነው ውስጡ ያለው። እንግዲህ ቁጭ ብሎ ማየት ያስፈልጋል። ብዙ አይነት ነገር አላቸው እንደማየው። እዚህኛው ወረቀት ላይ ያው ብዙ ነገር እንዳለ ነው የሚያሳየው። እንግዲህ ቁጭ ብዬ አየዋለሁ። ያው የስረኛው የምከፍልበት receipt ነው ብዬ አስባለሁ።
Receipt ኡ ነው። 19 ብር ከ80 ሳንቲ ናት። በጣም ውድ አይደለም። በጣም ቆንጆ እና እንግዲህ 6 5 ሚሊ ሊትር ስድስት ዘይት ማለት ነው። ይህንን ይመስላል እንግዲህ ዘይቱ ምን እንደሚመስል አብረን እናየዋለን። ይሄ ያው የሚከፈል ነው። በዚህ ጋር እከፍተዋለሁ። በትግል ነው እንግዲህ እየከፈትኩት ያለሁት። በዚህ ጋር እየሞከርኩት ነበረ። እንደሚመስለኝ ከላይ ነው። አዎ፣ ከላይ ምልክት አለበት። እሱን ቀደድ አድርጌ የማወጣው ማለት ነው። ይኸው እንደምታዩት እንግዲህ እንደ ወይን ደርድረው ነው የላኩልኝ። ስድስት ነው ውስጥ ያለው። እቃው ራሱ ጠርሙስ ነው። በጣም ቆንጆ ነው። Extra virgin olive oil ነው የሚለው። በጣም ቆንጆ ነው። እንግዲህ በዚች 20 ብር ባልሞላ እንግዲህ ይሄንን ሁሉ ልከውልኛል ማለት ነው። እዚህ ጋር ዘይቱ፣ ያው የዘይቱ ማቅረቢያ እና አነስ ያለች መጥበሻ፣ መጥበሻዋን ቆንጆ ናት። ይህንን ይመስላል እንግዲህ ቀምሼ ደግሞ ጣዕሙ ምን እንደሚመስል አሳውቃችኋለሁ። ወዳችሁታል ብዬ ተስፋ አድርጋለሁኝ። ከጠቀማችሁ ብዬ ነው ይዤ የቀረብኩት። ከወደዳችሁት like ማድረግ አትርሱ። ዛሬ ወደ እኔ ቻናል የመጣችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጋብዛለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።